ውሃና የኮሮና ቫይረስ በአጥቂና ተጠቂነት ላይ ሆነው ሲገዳደሩ ይስተዋላሉ። በዚህ ቫይረሱ በገነነበት ወቅት የውሃ ሽፋን ተደራሽነት በሽታውን ለመዋጋት አማራጭ የሌለው መፍትሄ ነው። ለዚህም ይመስላል ሀገሬው በየቦታው እጁን ከሳሙና ሲያዛምድ መስተዋሉ። የውሃ እጥረት በሚስተዋልባቸው በርከት ያሉ የደቡብ ክልል አካባቢዎች የዜጎችን ጥም ጋብ ለማድረግ የተቋቋሙ ብዙ የውሃ ፕሮጀክቶች በእንጥልጥል የሚቀሩበት አጋጣሚም ይስተዋላል። ሆኖም አሁን ላይ ጊዜ የማይሰጠው ወረርሽኝ በመከሰቱ ተቋርጠው የነበሩ በርካታ የውሃ ፕሮጀክቶች ምላሽ እየተሰጣቸው መሆኑን የክልሉ ውሃ ማዕድንና ኢነርጂ ቢሮ ኃላፊ አቶ አንተነህ ፈቃዱ ለደቡብ ሬዲዮና ቴሌቪዥን ድርጅት ገልጸዋል።
ውሃ ተቋማት ጥገና አንጻር በዚህ ኮሮና ቫይረስ እንግዲህ ከተከሰተ በኋላ ለዚህ ከቅድመ ዝግጅት ጀምሮ ይህን ለመከላከል ውሃ አቅርቦት ከፍ ለማድረግ ወደ 257 ውሃ ተቋማት ተጠግኗል ማለት ነው። በጥቅሉ በክልላችን በቢሮ ደረጃ በቢሮ ባለሙያዎች፣ በዞን ባለሙያዎች፣ በወረዳ ባለሙያዎች ማለት ነው። እንደ ቢሮአችን ስንወስድ ወደ 50 ወደ 45 ውሃ ተቋማትን ከፍተኛ ብልሽት ያላቸውን፣ ከባድ ብልሽት ያላቸውን እንደ ቢሮአችን ጠግነናል ማለት ነው። ቀሪው 212 ውሃ ተቋማት በዞንና በወረዳ አቅም መለስተኛ ጥገናዎች ተካሂደው እንግዲህ በጥቅሉ የተበላሹ ውሃ ተቋማትን ወደ 257 ውሃ ተቋማትን በመጠገናችን ብቻ ወደ 577 ሺህ የሚጠጋ የክልላችን ዜጎች የንጹህ ውሃ ተጠቃሚ ማድረግ ተችሏል ማለት ነው።
በኃላፊው የተመራ ልዑክ በሶስት ዞኖች ማለትም በጉራጌ፣ ስልጤና ሀዲያ ዞኖች ተጠግነው ለአገልግሎት ክፍት የሆኑ የውሃ ፕሮጀክቶችን ተዘዋውሮ ተመልክቷል። የውሃ እጥረት ባለባቸው አካባቢዎች 15 ያክል ቦቴዎችን በማሰማራት በቀን 992 ሜትር ኪዩብ ውሃ ተደራሽ ማድረግ መቻሉን የገለጹት ኃላፊው በቁሳቁስ አቅርቦትም ስራዎች እየተሰሩ ስለመሆናቸው ነግረውናል።
ንጹህ ያልሆኑ ውሃዎች መታከም አለባቸው እና ከማከም አንጻር በርካታ የህብረተሰብ ክፍሎችም ተጠቃሚ እንዲሆኑ ለማድረግ ችለናል። ውሃ ኬሚካል በማሰራጨታችን ንጹህ ውሃ ወደ 861,853 ዜጎች ንጹህ ውሃ ማግኘት ችሏል ማለት ነው። ኬሚካል በማሰራጨታችን ብቻ። የሳሙና እጥረት ባለባቸው አካባቢዎች ሳሙና ማቅረብ ነው። ሮቶ በሚያስፈልግባቸው አካባቢ ሮቶ ማቅረብ ነው። እንዲሁም ጀሪካኖች መሰል መሰል ውሃ ለማግኘትም እንዲሁም ደግሞ እንደ ሳሙናም ማግኘት ላለባቸው አካባቢዎች ለበርካታ የህብረተሰብ ክፍሎች ይህን አቅርበናል። የተለያዩ ቁሳቁሶችን በማቅረባችን ወደ 207 ሺህ የክልላችን ዜጎች ተጠቃሚ ማድረግ ተችሏል ማለት ነው።
ይህን ወረርሽኝ ለመከላከል የአንድ ድርጅት ወይም ግለሰብ ኃላፊነት አይደለም። ስለዚህም ጉዳዩ ከሚመለከታቸው አካላት ጋርም በመተባበር እየተሰራ ነው ብሏል።
የግል ባለሀብቶችን ማለትም ከኛ ጋር በቅርበት የሚሰሩ የውሃ ተቋራጮች ጋር እንዲሁም ደግሞ የጥልቅ ጉድጓድ ቁፋሮ ኩባንያዎች ጋር፣ የውሃ አማካሪዎች ላይ ጋር በጋራ በሰራ ነው ከ42 በላይ ሮቶችን ማግኘት ችለናል። እነኚህ ሮቶች አዋሳ ላይ እና በክልሉ የተለያዩ ከተሞች ላይ እንዲሰራጭ ለማድረግ ችለናል። አሁንም ተጨማሪ ሮቶችን ከተቋራጮች፣ ከግል ተቋራጮች እንግዲህ እያሰባሰብን ያለ ነው።
የክልሉ ውሃ ማዕድን ኢነርጂ ቢሮ ከ50 ሚሊዮን ብር በላይ በማውጣትም በውሃ ዘርፍ ተጨባጭ ለውጥ እያሳየ መሆኑን እየሰማን ሲሆን በዘርፉም አፋጣኝ ምላሽ ለመስጠት በቢሮ አቅም እየተሰራ ነው።
የጥገና ስራ፣ የመግጠም ስራ፣ አገልግሎት እንዲሰጥ የማድረግ ስራ በቢሮአችን ባለሙያዎች ነው የሚካሄደው። የቢሮአችን ባለሙያዎች ከዞን ባለሙያዎች ጋር በመተጋገዝ ነው የሚሰራው። ስለዚህ ፓምፖች ከሄዱ ተገጥመው አገልግሎት መስጠት መቻል አለባቸው ማለት ነው። የምንሰራባቸው ስራዎች ላይ የቢሮአችን ባለሙያዎች ተገኝተው አገልግሎት ሰጥተው፣ አገልግሎት እንዲሰጥ አድርገው፣ ውሃ ህብረተሰቡ እንዲጠቀም አስችለው ያን አረጋግጠው ነው የሚወጡት። ክልሉን በአራት ቡድን ማለት የጥገና ቡድን ተከፋፍሎ ነው ክልሉ ላይ ጥገና ያካሄዱት። አሁን ምናልባት ከጥገና አንጻር ቀጣይ ትኩረት የምናደርገው ደቡብ ምዕራብ ኢትዮጵያ አካባቢ ነው። እነ ካፋ ዞን፣ እነ ቤንች ሸኮ ዞን፣ ምዕራብ ኦሞ ዞን እንዲሁም ሸካ ዞኖች አካባቢ ቀጣይ የኛ ከአራቱ crew አንዱ crew በዚህ በአጭር ጊዜ ውስጥ እንቅስቃሴ አድርጎ ጥገና ያደርጋል።
የልዑክ ቡድኑም በቡታጅራ፣ ወራቤና ሆሳና ከተሞች በመዘዋወር የእጅ መታጠብ ስነ ስርዓቱን መመልከት ችሏል።